በወለጋ አራቱም ዞኖች የግብርና ስራዎችን የተመለከቱት የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳና ልዑካኑም በዞኖቹ ያለው የግብርና ስራና የአርሶ አደሩ ጥረት የሚደነቅ ነው ብለዋል። በኦሮሚያ ክልል በያዝነው መኸር እርሻም 10.8 ሚሊዮን ሄክታር በዘር ይሸፈናል። የበቆሎ ምርትን ለማሳደግ ከስንዴ በመቀጠል የክልሉ ልዩ ትኩረት ሆኗል። የምዕራብ ኦሮሚያ አካባቢ ደግሞ ለበቆሎ ምርት ተመራጭ ነው ያሉ ሲሆን ለአርሶ አደሩ የግብአትና የሙያ ድጋፍ ይደረጋል። የወለጋ አራቱ ዞን አርሶ አደሮች በበቆሎ ምርት ሰፊ ልምድ ያላቸው ናቸው ሲሉም ከጸጥታው ስራ ጎን ለጎን አመራሩም ለአርሶ አደሩ ያደረገው ድጋፍ ውጤቱ ይታያል ነው ያሉት።
እስካሁን ያየነው በግራና በቀኝ ሰፋፊ የበቆሎ ክላስተሮችን አይተናል። ይሄ በጣም ደስ የሚል ከፍተኛ ውጤት ከላዩ ላይ እንደሚገኝ አበቃቀሉ የሚያሳይ ነው። በምርጥ ዘር እንዲደገፍ፣ በማዳበሪያ ግብዓት እንዲያገኝ፣ በኮምፖስት እንዲጠቀሙ ከፍተኛ ስራ ተሰርቷል። ጥሩ ውጤትም እያየን ነው። አበቃቀሉ ያሳያል።
በመኸር እርሻው በአዝርዕት ከሚሸፈነው 10.8 ሚሊዮን ሄክታር መሬት ውስጥ ወደ 1.8 ሚሊዮን ሄክታር መሬት በበቆሎ ሰብል የሚለማ ነው። ከ2 ዓመት በፊት በክልሉ በስፋት ከሚመረቱ ሰብሎች ዋናው በቆሎ ነበር። ለስንዴ በተሰጠው ትኩረትና በተሰራው ሰፊ ስራ በቆሎ በሁለተኛ ደረጃነት ተቀምጧል። አሁን በክልሉ ለስንዴ፣ ለቡና፣ ለበቆሎ፣ ለሩዝ፣ ለአትክልትና መሰል የቅባት እህሎች የተሰጠው ልዩ ትኩረት የማምረት አቅምን እንደሚያሳድግ ነው የተናገሩት።
የዘንድሮውን ስንመለከት ደግሞ ቀደም ብለን የዘራንባቸው ቦታዎች ላይ ወደ ማበብ የመጣበት ሁኔታ አለ። ሌሎቹ ደግሞ ገና አሁን ሽልሻሉ ላይ የደረሰበት ሁኔታ አለ። ሌሎች ደግሞ ገና በመብቀል ላይም ያለበት ሁኔታ አለ። ሁለት ጊዜ የዝናብ አይነት ያላቸው ዞኖች ደግሞ አሉ። ለምሳሌ ባሌን፣ ሁለቱም ባሌ፣ ሁለቱ ጉጂ፣ ሁለቱ ቦረና ላይ ስትመለከቱ የበልግ ዝናብም አላቸው፣ ሀረሪን ጨምሮ ማለት ነው። ዘንድሮ 1.8 ሚሊዮን ሄክታር ያልነውን እነዚህኛዎቹ አሁን ሁለት ጊዜ ዝናብ ያላቸው ሲጨመሩ ከዛ በላይ እንሄዳለን ብለን ነው እንቅስቃሴ ውስጥ ገብተን ያለ ነው።
በምዕራብ ኦሮሚያ ዞኖች በቆሎን በስፋት የማምረት አቅም በኩታ ገጠም አሰራርና በግብርና ባለሙያዎች ያልታከተ ድጋፍ ፍላጎታችን እየተሳካ ነው ብለዋል። በሰብል ከሚሸፈነው 10.8 ሚሊዮን ሄክታር በላይ መሬት ውስጥ 8.6 ሚሊዮን ሄክታር መሬት በኩታ ገጠም የሚለማ ሲሆን እስካሁን ከ6.5 ሚሊዮን ሄክታር መሬት በላይ ተለይቷል።
በጀመርነው መጠን የቴክኒክ ድጋፉን እየሰጠናቸው የምንሄድ ከሆነ በአጭር ጊዜ ውስጥ ከፍተኛ የሆነ ለውጥ ይመጣል ብለን አስበን እየሰራን ነው ማለት ነው። ግብአት አቅርቦቱ የተሻለ ነው፣ በቂ አይደለም። ህዝቡ በጣም ሰፊ ፍላጎት ነው ያለው። እየቀረበ ያለው ግን በቂ ባይሆንም የኮምፖስት ስራዎቻችን በዛ ለማካካስ እየተሰራበት ያለበት ሁኔታ ነው ያለው።
ከዚህ ቀደም በተናጠልም ይሁን በክላስተር ሲያመርቱም ምርታማነቱ እምብዛም እንደነበር የሚናገሩት የቄለም ወለጋና የምስራቅ ወለጋ አርሶ አደሮች በዘንድሮ ዓመት ደግሞ በትራክተር ማረሳቸውና በቂ ድጋፍ ከባለሙያ ማግኘታቸው ውጤታማ እንደሚያደርጋቸው ተናግረዋል።
ክላስተር ስንሰራ በቆሎ በአንድ መደዳ፣ ማሽላ በአንድ መደዳ፣ በርበሬ በአንድ መደዳ እስከዛሬ ያው በባህልም ሆነ በእድር በቡድን በመደራጀት ቀበሌውን እያመካከር በክላስተር ነው የምንጠቀመው ማለት ነው። ይህን ክላስተር አይቶ ደግሞ የወረዳው ባለሙያ የወረዳውን ማስተዳደር ተጨምሮ ማለት ነው ልፋታችንን ጥረታችንን በማየት ዘንድሮ 1000 ሄክታር በቀበሌያችሁ ይገኛሉ ብሎ ቀበሌያችን መጥቶ ጠየቁን ማለት ነው። ሲጠይቁን ከ1000 ቀርቶ 2000 በላይ ይህንን ክላስተር የምናገኝ ከሆነ የሚሰጠን ከሆነ መሬት አለን፣ ህዝብም አለን፣ ተሳታፊ ነው እና ይህን ጉዳይ በደስታ ተቀበልነው።
Kilaasteraanii boqqolloo kana
በኩታ ገጠም በትራክተር አሳርሰን በተወሰነም በበሬ ታግዘን ነው ይህንን በቆሎ የዘራነው። ስፋቱ 200 ሄክታር መሬት ነው። አርሶ አደሩ ደግሞ 150 ይሆናል። በጋራ ሆነን አንድ ላይ ሰርተናል።
Iddoo tokkotti kilaastaraan hojjennee
የበቆሎ ምርጥ ዘር አቅርቦት በሚፈለገው ደረጃ እንዳልሆነ ጠቁመው በተቻለ መጠን በአካባቢ ዝርያ ማሟላት ችለናል ብለዋል። ቀጣይነት ባለው መልኩ የበቆሎ ምርጥ ዘር አቅርቦት እንዲሻሻልም ጠይቀዋል።
Amma garuu iddoo kilaastera ta'e
አሁን እርሻችን በኩታ ገጠም ከሆነ በኋላ ሁላችንም አብረን ነው የምንሰራው። በኩታ ገጠም ስለሆነ አስተራረሳችን፣ አዘራራችን ይመሳሰላል። የሚባክን ነገር የለም። ስለዚህ ውጤታማ ያደርገናል።
Akkaataa kanaatiin hojjechaa jirra.
የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ የግብርና ግብዓትን በራስ አቅም ማሟላት መቻል ወሳኝ መሆኑን እናምናለን ሲሉም የመንግስት ፍላጎትና እቅድም እንደሆነ አስረድተዋል።